አሜን ነው ወይ? ወደ ቃሉ ውስጥ እንግባ። የጌታ ቃል ምን ይላል? ምሳሌ 10:22 እንደዚህ ይላል። የእግዚአብሔር በረከት፣ እስቲ ከኔ ጋር ተናገሩታ። የእግዚአብሔር በረከት ብልጽግናን ታመጣለች፣ መከራንም ምን አያደርግም? አያክልባትም። Praise God። እንግዲህ ይኸውላችሁ ዲቪዲው ሲዲው የሌላ ሰዎች ግዙ። ስለዚህ መለኮታዊ በረከት ስንነጋገር፣ ስለ መለኮታዊ blessing በምናወራበት ጊዜ ይህን መሰረታዊ የሆነ የወንጌል እውነት እየደመደምን፣ እያስረገጥን፣ settle እያደረግን ነው የምንሄደው። ወደ ኋላ የምንመለስበት ነገር አይሆንም። ዛሬ በጣም important የሆነ መልእክት አለኝ። በደንብ አድርጋችሁ ስሙ። Praise God። ስለዚህ እየደመደምን፣ እያጸናን፣ እያጣበቅነው ነው እየሄድን ያለ ነው። ይህ እውነት ወደ ሕይወታችሁ ከመጣበት ቀን ጀምሮ አንድም ቀን ከዚህ በኋላ በእርግማን አትመላለሱ። አሜን ነው ወይ? ይሄ እውነት ወደ ውስጣችሁ ከመጣበት ሰዓት ጀምሮ you are not allowed በእርግማን ለመመላለስ፣ ችሎታውም ብቃቱም መቀበሉም በውስጣችሁ አይኖርም። ማንነታችሁ automatically እርግማንን reject እንዲያደርግ ነው ቃሉ በውስጣችሁ የሚገባው። አሜን ነው ወይ? ሳይታወቃችሁም ሳትሰሙም በቃ በማንኛውም ሁኔታ ውስጥ unconsciously ራሱ ይሄን የእርግማን spirit reject የምታደርጉበት ደረጃ ላይ ነው የምንሄደው። ሃሌሉያ። እንግዲህ እርግማን የሚሸነፈው በክርስቶስ ሞትና ትንሣኤ በገባንበት ኪዳን እንደሆነ በአበክሮ አይተናል። ወደ ኋላ አልመለስም። በሁሉ አቅጣጫ የመጀመሪያውን የእግዚአብሔርን በረከት ወደ ሕይወታችን ያመጣው ኪዳን ነው ብለናል። አይደለም እንዴ? ላለፉት 2 ሳምንት ይህንን በአበክሮ በጣም መሰረት በያዘ፣ ሚኪ welcome, praise God፣ አሜን። አጨብጭቡለት፣ welcome በሉት። ሃሌሉያ፣ welcome። እና ባለፉት ሳምንት ደጋግመን ያየነው ነገር ምንድን ነው? በኪዳን ውስጥ ያለው በክርስቶስ ደም ያገኘነው ኪዳን በሕይወታችን አቅጣጫ ሁሉ የእግዚአብሔር በረከት፣ የእግዚአብሔር ፈቃድ ወደ ሕይወታችን እንዲለቀቅ አድርጓል ብለናል። ታዲያ የእግዚአብሔር በረከት የሚሰራ ወይም እንዲሰራ የሚያደርገው እምነት ነው። ዛሬ ያንን እንቸነክራለን። Praise God፣ አሜን ነው። Faith activate ያደርገዋል፣ እንዲሰራ ያደርገዋል። Without faith የእግዚአብሔርን በረከት መካፈል አንችልም። የክርስቶስን ስራ መካፈል አንችልም። Whatever የተደረገው ነገርና በእኛ መሃል ያለውን gap የሚሞላው እምነት ነው። አሜን ነው ወይ? ቃሉን የሰማ ነው ይኸውላችሁ፣ ቃሉን በማመን፣ በመስማት ብቻ አይደለም፣ በማመን፣ ወደ እኛ የተለቀቀውን ቃል በማመን፣ praise God፣ የተጻፈውን ቃል በማመን፣ የተነገረውን ቃል በማመን እምነት ይመጣል። ምክንያቱም በአብርሃም ሕይወት ላይ ቀንበር የተሰበረው ወይም ደግሞ በረከቱን አብርሃም activate ያደረገው በእምነት ነው። መጽሐፍ ሲናገር እንደዛ ነው የሚለው። አያችሁ፣ ውጤትን ምልክትን እስክናይ መጠበቅ የለብንም። ከውጤትና ከመረጃ አይደለም ህይወታችን የሚነሳው። የህይወታችን መነሻ እምነት ነው። Praise God። Result አይደለም፣ ስሜት አይደለም። አሜን ነው ወይ? ተጨባጭ ነገር አይደለም። ብዙ ጊዜ ሰዎች ይህንን መልእክት ለመቀበል የሚጨንቃቸው ለምንድን ነው? እኔ የምሰብከው መልእክት most of the time ወንጌል ከነባራዊ ሁኔታ ጋር ሁልጊዜ ይጣረሳል። አያችሁ፣ ወንጌል ሁልጊዜ ከነባራዊ ሁኔታ ጋር የሚጋጭ መልእክት ነው። ምክንያቱም ወንጌል የመለኮት ወንጌል የመለኮት መልእክት ስለሆነ፣ divinely ስለሆነ የሚመጣው፣ revelation ስለሆነ፣ praise God፣ እውቀት አይደለም፣ መገለጥ ነው። ስለዚህ ብዙ ጊዜ ሰዎች የሚቸግራቸው ለምንድን ነው? ካሉበት ነባራዊ ሁኔታ ጋር ስለሚጋጭ ይሄን የሚነገረውን ቃል ከማመን ይልቅ ሁኔታቸውን ማመን ይፈቅዳሉ። ይሄንን ማመን ነው የሚሻለኝ ይላሉ። ምክንያቱም ችግራቸው ይዳሰሳል፣ ይነካል፣ ይሰማል፣ they can feel it። ስለዚህ more real ይሆንባቸዋል። ግን ዛሬ የእምነት መንፈስ ይመጣል። አሜን ነው ወይ? ስለዚህ አንድ ነገር ልንገራችሁ። በገላትያ 3:6 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ። እስቲ አብርሃምን አስቡት። እርሱ አመነ ጽድቅም ሆኖ፣ praise God፣ ምን አደረገ ነው የሚለው? ጽድቅ ሰራ ይላል አይልም። ጽድቅ ለማድረግ ምንም ነገር ሞከረ አይልም። ያደረገው ጥረት የለም። ነገር ግን እግዚአብሔር መጣና እባርክሃለሁ ሲል፣ praise God፣ በደንብ ስሙኝ፣ መሰረት እየጣልኩ ነው። ዛሬ የሆነ ቦታ ነው ገብተን የምንመጣው። አሜን ነው። ልክ እግዚአብሔር አብርሃምን እባርክሃለሁ የሚለውን ድምፅ በነገረው ጊዜ ይላል አብርሃም አመነ ይላል። Praise God, he has nothing to lose። ምን ይጎለኛል አለ። ይሄ ማመን ይሻላል አለ። Praise God፣ አሜን ትላላችሁ ወይ? አመነ። ከዛስ ጽድቅም ሆኖ አብርሃም ለጽድቅ ምንም ያደረገው ነገር የለም። ነገር ግን አመነ። ይህንን ነው ያመነው። ምን የሚለውን? እግዚአብሔር የሰበከለትን ወንጌል። ገላትያ 3:8 ላይ ሄዳችሁ ብትመለከቱ ለአብርሃም ወንጌል ሰበከለት። ምን ብሎ? አሕዛብን ባንተ ምን አደርጋለሁ? እግዚአብሔር ሲሰብክ ሰማ። Praise God። እግዚአብሔር ሲሰብክ የማያምን ሰው አለ? አለ ወይ? ዛሬ እኮ ጌታ ነው እየሰበከ ያለው። Praise God። አሜን ትላላችሁ ወይ? ምክንያቱም በእኔ ውስጥ ያለው መንፈስ የእግዚአብሔር መንፈስ ስለሆነ እየሰበከ ነው። እግዚአብሔር ምን አረገ? ሰበከለት፣ አመነ። አሕዛብ ባንተ ይባረካሉ ሲለው አመነ። በዛ moment፣ ባመነበት ቅጽበት ሰውየው ጸደቀ። Praise God። ጸደቀ ይላል። It's very important። ምክንያቱም በኃጢአት ውስጥ ሆኖ፣ በኃጢአተኝነት ውስጥ ሆኖ የእግዚአብሔር በረከት ሊሰራበት ስለማይችል ይሄ ሰውዬ ከኃጢአት ወደ ጽድቅ መሻገር ነበረበት። ከኃጢአት ወደ ጽድቅ የተሻገረው ደግሞ በእምነት ነው። ሮሜ 4:2 እንደዚህ ይላል፣ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር ነበረው ይላል። ግን አለ በእግዚአብሔር ፊት መመካት አይችልም። አብርሃም ራሱ ለምን ሲባል መጽሐፍ ምን ይላል? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ስለዚህ አብርሃም መታችሁ አብርሽን አግኝታችሁት ለመባረክ ምንድን ነው ማድረግ ያለብኝ ብትሉት፣ አይ ጨዋ መሆን አለብህ፣ እኔ ስንት ዋጋ የከፈልኩበት ጉዳይ ነው፣ ዝም ብሎ መባረክ አለ እንዴ አይልም። Praise God። ለምሳሌ መጽሐፍ እንደዚህ አለ፣ የሚመካበት ነገር ራሱ አብርሽ። Praise God። ምንም የሚመካበት ነገር የለውም። ምንም የሚያስቀምጠው መስፈርት የለውም። እንዲህ ብታረግ፣ እንዲህ ብትሆን፣ እንዲህ ብትሰራ አይልም። ለምን? መጽሐፍ ሲናገር አብርሃም አመነ፣ ጸደቀ። Praise God። አሜን ነው ወይ? እስቲ ሁላችሁም ሮሜ 4 ላይ ሂዱ። Praise God። አንድ ጊዜ ይህንን እየተናገርኩ ያለው አንድ ሰው እንደዚህ አለኝ፣ ስለ ጽድቅ ስናገር ይሄ ነገር ግን ትንሽ አልቀለለም አለኝ። Praise God። ማለት ትንሽ ጠበቅ አታረጉትም አለ። ማለት ምን ብዬ ላጥበቀው? ቃሉ እንደዛ ነው የሚለው። አመነ ጸደቀ ነው የሚለው። አሜን ነው ወይ? ተራራ ወጣ፣ ተሰቃየ፣ መከራውን በላ፣ ከዛ በኋላ no, no, no፣ አመነ ጸደቀ። Praise God። እስቲ ሮሜ 4 ላይ ሄዱ ሁላችሁም። ሮሜ 4:16። ኦ ሃሌሉያ። መሰረት እየጣልን ያለ ነው። ሮሜ 4:16 እንደዚህ ይላል። Faith activate ያደርገዋል፣ እንዲሰራ ያደርገዋል። ሮሜ 4:16፣ ስለዚህ ተስፋውን በእምነት መጥቷል። Praise God። አልሰማችሁማ? እኔን እኮ ነው የምትሰሙት፣ ቃሉን አይደለም የምትሰሙት። ሮሜ 4:16 አገኛችሁት ወይ? ምን አለ? ስለዚህ ተስፋው በምንድን ነው የመጣው? Praise God። የተስፋው DHL ሆኖ እያገለገለ ያለው አለ faith ነው አለ። Praise God። ተስፋው አለ፣ አብርሃም አለ። በአብርሃምና በተስፋው መካከል ተስፋውን ይዞ ተሸክሞ የመጣው አለ እምነት ነው አለ። Praise God። ዛሬ የአንድ ሰው እምነት የተስፋውን ቃል ይዞለት ይመጣል። አሜን ትላላችሁ ወይ? ስለዚህ ሁላችሁ ስለዚህ ተስፋው በእምነት ምን ብሏል? መጥቷል። በእምነት መጥቷል። ይኸውም ተስፋ በጸጋ እንዲሆን ለአብርሃም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህ በሕግ የእርሱ ለሆነው ብቻ ሳይሆን በእምነት የአብርሃም ለሆኑትም ነው። አያያ እየነካካን ነው። አሜን ነው። ለሆኑትም ነው። እርሱ የሁላችን አባት ነው። ይህም የብዙዎች አባት አድርጌሃለሁ ተብሎ እንደተጻፈ ነው። እርሱ አለ ለሙታን ሕይወትን በሚሰጥ፣ ያልነበረውን እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው። ቁጥር 18፣ ዘርህ እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት። Praise God። አንዳንዶቻችሁ ምን ትላላችሁ? የኔ situation እኮ አንተ አልገባህም ትላላችሁ። Praise God። ያን ይሄ ቀለል ቀለል ያለው ነገር እንደዚህ በቀላሉ ሄደ፣ የኔ አልገባህም፣ there is no hope ትላላችሁ። መጽሐፍ እንደዚህ ነው የሚለው፣ ምንም ተስፋ በሌለበት አብርሃም፣ praise God፣ ምንም ተስፋ በሌለበት በተስፋ አምኖ የብዙ አሕዛብ አባት ሆነ። አሜን ነው ወይ? ቁጥር 18፣ ዘርህ እንዲህ ይሆናል ተብሎ ለእርሱ በተነገረ መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ አሕዛብ አባት ሆነ። ከዛ 19፣ እርሱ የ100 ዓመት ሰው ሆኖ ሳለ የራሱም ሰውነት ሆነ የሳራ ማኅፀን ሙት እንደነበረ እያወቀ፣ praise God, he knows ቤቱ ውስጥ ከባድ ነገር እንዳለ። አሜን ነው ወይ? ሌሎች ሰዎችን የጣለ ነገር እንዳለ ያውቃል። ከተማ ውስጥ ምን እየሆነ እንዳለ ያውቃል። ወሬውን ያውቃል። ነገር ግን ይላል መጽሐፍ ሲናገር እያወቀ በእምነቱ አልደከመም። ኧረ አንድ ሰው አሜን ይበል እስቲ። አማኝ ነኝ በሉና ጩሁ ባካችሁ። እስቲ እምነት አለኝ በሉ እስቲ። Praise God. እያወቀ፣ ቁጥር 20፣ ይልቁንም በእምነቱ በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ ምን አላረገም? አልተጠራጠርም። ቁጥር 21፣ እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር። 22፣ ስለዚህም ጽድቅ ሆኖ ተቆጠረለት። Praise God. አብርሃም ይሄንን ሁሉ አየና still እግዚአብሔርን አመነ። ሁኔታውን አየና የሳራ ማህፀን ሙት ነው፣ ግን እግዚአብሔርን አመነ። ተስፋ የለም፣ ግን እግዚአብሔርን አመነ። እግዚአብሔር ጻድቅ ነው አለው። አሜን ነው ወይ? ቁጥር 23፣ ጽድቅ ሆኖ ተቆጠረለት የሚለው ቃል፣ ይሄንን በደንብ ስሙ ባካችሁ። ኦ ሃሌሉያ። ቁጥር 23፣ ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም። ቁጥር 24፣ ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። ኦ ሃሌሉያ! እስቲ ለእኔ ጭምር ነው በሉ እስቲ። አያያያያያያ፣ አሁን እግዚአብሔር ጽድቅ አድርጎ የቆጠረው ለአብርሃም ብቻ አይደለም። ነገር ግን አሁን በክርስቶስ ኢየሱስ ሞትና ትንሣኤ ለምናምን ለእኛም አለ፣ we are righteous። ኦ ሃሌሉያ! እግዚአብሔር ያንን እምነት ጽድቅ አድርጎ ቆጥሮታል። ቁጥር 25፣ እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ። ማን ነው? ኢየሱስ። እኛን አለ ጻድቅ አድርጎ ለማቅረብ። ኦ ሃሌሉያ! ጌታ እንደተነሳ የሚያምን ሰው አለ በዚህ ጉባኤ ውስጥ? እረ ኢየሱስ ተነስቷል የሚል ሰው አለ በዚህ ቤት? እስቲ ክብር አምጡ ለተነሳው ጌታ። ሃሌሉያ! እረ ሃሌሉያ! ስለ ኃጢአታችን ሞተ አለና ከዛ በኋላ የተነሳው ግን ስለ ኃጢአታችን አይደለም፣ እኛን ጻድቅ አድርጎ ለማቅረብ። Praise God። ወደ አባቱ ሲገባ ኢየሱስ አንድ ዜና ይዞ ነው የገባው። ጸድቋል አለ። Praise God። በእኔ የሚያምን ጸድቋል አለ። እስቲ አሜን በሉ። እግዚአብሔር ያንን እምነት ጽድቅ አድርጎ ቆጠረው። አስተውሉ፣ በደንብ አስተውሉ። ለአብርሃም በአሮጌው ኪዳን ተስፋ ለተሰጠው ሰው አሁን ደግሞ እግዚአብሔር በሚሻል ኪዳን ወደኛ መጣ። አያችሁ፣ እግዚአብሔር ለአብርሃም ተናገረው። አሁን ደግሞ ለእኛ ተናገረን እግዚአብሔር። ሃሌሉያ። እስቲ ዕብራውያን 1፣ ሁላችሁም ዕብራውያን 1። ኦ ሃሌሉያ። ራሴን በመግዛት ለማስተማር እሞክራለሁ። Praise God። አሜን ነው። ምንም እኮ አልተቻለም። Praise God። ዕብራውያን 1፣ አብርሃም ያመነው ምኑን ነው? የተነገረው። እስቲ የተነገረውን በሉ እስቲ። እስቲ የተነገረውን በሉ እስቲ። አይሰማም። የተነገረውን በሉ እስቲ። የተነገረውን ተስፋ ምን አደረገ? አመነ። ከዛስ ጸደቀ። ሃሌሉያ። አሁን ደግሞ ያለነው በሚሻል ኪዳን ውስጥ ነው። ለዚህ ነው መጽሐፍ ሲናገር ዕብራውያን 1:1 እንደዚህ አለ፣ እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ፣ ስለ አብርሃምም እያወራ ነው፣ በነቢያቱ በኩል ለአባቶቻችን ምን አረገ ይላል? ተናገረ። በተለያየ መንገድ ተናገረ። በደመና እየመጣ ተናገረ። በቃ በመላእክቱ ተናገረ፣ በነቢያቱ ተናገረ። እግዚአብሔር በተለያየ መንገድ ለአባቶቻችን ተናገረ። ቁጥር 2፣ በዚህ በመጨረሻው ዘመን ግን ሁሉን ወራሽ ባደረገውና፣ አያያያያ፣ ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ምን አደረገን አለ? ተናገረን።
እግዚአብሔር ዝም አለኝ የሚል ሰው ካለ እግዚአብሔር ዝም ብሎ አያውቅም። ስለ ሁኔታ እግዚአብሔር ዝም ብሎ አያውቅም። Praise God። አሁን እግዚአብሔር መላእክት መላክ አልፈለገም፣ ነቢይ መላክም አልፈለገም፣ ሰው መላክ አልፈለገም። ነገር ግን ሁሉን ወራሽ ያደረገበትን ልጁን ላከና የልጁ ድምፅ መናገር ጀመረ። ለምንድን ነው ልጁ መናገር ያስፈለገው ቢባል፣ ምክንያቱም እምነት የሚመጣው በመስማት ነው። Praise God። ልጁ መጣና ተናገረናል። ኦ ሃሌሉያ! አሁን ይሄንን ብናምን እኛ ምንድን አለ? ጸድቀናል። Praise God። ወረድ ብለን እናንብብላችሁ እስቲ፣ ልቀጥልላችሁ። ቁጥር 3፣ እርሱ አለን የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ ይላል። Praise God። አስገኝቷል እኮ፣ ጨርሶታል እኮ። ካስገኘ በኋላ በሰማይ በግርማው ቀኝ ምን አረገ? አሁን ሰማያት በእኛ በተመለከተ settle አድርገዋል። ይኸውላችሁ በሰማይ ሁከት የለም። በሰማይ ምን አባታችን ይሻላል እከሌ ታመመ የሚባል ነገር it's settled። እግዚአብሔር በልጁ ፈውስን ተናግሮ፣ praise God፣ በልጁ በረከትን ተናግሮ፣ በልጁ ጽድቅን ተናግሮ፣ በልጁ ሕይወትን ተናግሮ ኢየሱስ አሁን በረፍት ላይ ነው ያለው። Praise God። አሜን ነው። ወከባ ላይ አይደለም ያለው። ድረስልኝ ያዘው ምና በሰማይ የአምቡላንስ ድምፅ የለም። Praise God። እህት እከሊት በመከራ ውስጥ ነው ያለች ተብሎ ሽብር ላይ አይደሉም። አልቋል። እስቲ አልቋል በሉ በጌታ። በግርማው ቀኝ ይላል። የኃጢአትን ስርየት ካስገኘ በኋላ፣ ጽድቅን ከተናገረ በኋላ he's enjoying፣ የአባቱን ሕልውና enjoy እያደረገ ነው ያለው ጌታ። ከዚህ በኋላ by faith, praise God፣ በእምነት የዚህ በረከት ተጠቃሚ መሆን የኛ ኃላፊነት ነው። እግዚአብሔር ከዚህ በኋላ የሚከፍተው ካዝና የለም፣ የሚለቀው በረከት የለም፣ የሚያመጣው there is nothing, it's given። አሁን የኛ እምነት ነው የሚያስፈልገው። Praise God። አሜን ነው ወይ? በቀደም አንድ መዝሙር ሰማውና ጨነቀኝ። ማለት አብቃኝ ለኢየሩሳሌም የሚል መዝሙር ሰማውና እንዴት አይነት ነገር ነው አለ። ማለት በአብ ቀኝ ተቀምጣችኋል ይላል ቃሉ። እዚህ ጋር ደግሞ አደራህን አብቃኝ እንደው እዛ ብቻ highway ላይ እንዳልወርድ ምናምን ይላል። በአብ ቀኝ እኮ ነው ያለው። Faith። ጠላት በሕይወታችን ላይ ያለውን ነገር የሚወስደው እምነትን በመስረቅ ነው። ቃሉ ይሄ ነው። አሜን ነው ወይ? ከጎናችሁ ያለውን ሰው አሜን ነው ወይ በሉት እስቲ። እየሰማህ ነው ወይ በሉት ባካችሁ። ኢየሱስ ስለኛ የሰራውን በማመን ጸደቅን። ሮሜ 3:28 እንደዚህ ይላል፣ ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን። ገላትያ 3:24 ስለዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያደርስ ሞግዚታችን ሆነ። ሮሜ 5:1 እንግዲህ በእምነት ስለጸደቅን። ገላትያ 2:16 ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። Praise God። አንዳንዶቻችሁ ፈጠነ ለመጻፍ እያላችሁ ነው። ሲዲውን እንድትገዙ ስለምፈልግ ነው። Praise God። አሜን ነው ወይ? ዝም ብሎ መጻፍ የለም። Praise God። ያ ደጋግማችሁ መስራት አለባችሁ። ጸደቅን አለ። አንድ ግን ልንገራችሁ፣ እዚህ ጋር አንድ point አለኝ። ይኸውላችሁ እነዚህ አራቱም ቦታ ላይ አማርኛው መጽሐፍ ቅዱስ ጽድቅ ብሎ የሚናገረውን ቃል እንግሊዝኛው መጽሐፍ ቅዱስ justification ወይም ደግሞ to be justified የሚለውን ቃል፣ righteousness ን አይደለም የሚጠቀመው፣ justification የሚለውን ቃል ነው የሚጠቀመው። ሰው በክርስቶስ justified እንደሚሆን፣ በእምነት justified እንደሚሆን እናውቃለን ነው የሚለው። ጽድቅ የሚለውን ቃል አይናገረው። ምክንያቱም ጽድቅ የሚለው ቃል noun ነው፣ ስም ነው፣ መለያ ነው። Justification የሚለው ቃል ግን ገላጭ ቃል ነው። በደንብ ስሙኝ፣ ገላጭ ቃል ነው። ስለዚህ justified መሆን ማለት ቃሉ ምን ማለት መሰላችሁ? To declared to be righteous ማለት ነው። እኛ በእምነት አለ ጻድቅ እንደሆንን ታውጇል ነው የሚለው መጽሐፍ።
ምክንያቱም ያገኘነው ጽድቅ የስራ ሳይሆን የአዋጅ ነው። Praise God። ደጋግሜ ተናግሬያለሁ፣ በደምብ ስሙ። ያገኘነው ጽድቅ የአዋጅ ጽድቅ ነው። ታውጆ ነው የተጸደቅነው። Praise God። ሰርተን አይደለም። ምን ማለት ነው? ሁለት ባልና ሚስት እዚህ ጋር ቆመው ሲጋቡ እንደ እግዚአብሔር ካህን ቃል ኪዳን ካገቧቸው በኋላ ምን እላለሁ? ባልና ሚስት ብዬ I pronounce that, I declare that። አሜን። አውጃለሁ። ባልና ሚስት ሲባል መልካቸው አይቀየርም፣ ቁመናቸው አይቀየርም። ሚስት አትመስልም ሴትዮዋ immediately፣ አይደለም እንዴ? ምንም የሚለወጥ ነገር የለም። ግን በ declaration፣ በአዋጅ ባልና ሚስት ይሆናሉ። አሜን አትሉም? ባልየው ዞር ብሎ "ኧረ ይህች ሴትዮ ሚስት አልመሰለችም" ይላል እንዴ? ከአዋጁም በኋላ "ኧረ እንደዛው ነች፣ አሁን እንደዛው ናት።" Praise God። ነገር ግን ሚስት የሚያደርጋት አዋጅ ነው። ባል የሚያደርገው አዋጅ ነው። ጸባዩ አልተለወጠም፣ ገቢው አልተቀየረም፣ ቁመቱ አልተቀየረም፣ አፍንጫው እንዳለ ነው፣ ሁሉ እንዳለ ነው። ግን አሁን ባል ነው። አሜን ነው። ነጠላ ለምን? አዋጅ ነው። መጽሐፍ ሲናገር እንደዚህ አለ፣ የእናንተም ጽድቅ የመጣው በስራችሁ አይደለም፣ በ result አይደለም፣ በሁኔታ አይደለም፣ ነገር ግን በአዋጅ ነው። Praise God። ክርስቶስ የእግዚአብሔር ልጅ እንደሆነ ስታምኑ፣ እግዚአብሔር ከሙታን እንዳስነሳው ስታምኑ፣ በሰማይ አንድ አዋጅ ተነገረ፣ ጸደቀ የሚል። Praise God፣ ሃሌሉያ። ስለዚህ now I am declared righteous። Guilty የሆነውን ሰው፣ justified መሆን ማለት guilty የሆነውን ሰው፣ ዕዳ የነበረበትን ሰው፣ አመፃ የተሞላበትን ሰው መጥቶ ማወጅ ነው። ፍርድ ቤት ልክ ፍርዱን መጥቶ ነፃ ነው እንደሚል በሰማይ አዋጅ ወጣ፣ ጸድቋል የሚል። እስቲ ጸድቄያለሁ በሉ እስቲ። ሃሌሉያ። አንዳንድ ሰው ይሄንን ቃል የምትደጋግሙት ለምንድን ነው? Why? It's very important። የክርስትናችን መሰረት ይሄ ነው። ጻድቅ እንደሆነ ያላመነ ሰው ከእግዚአብሔር ምንም ነገር ሊቀበል አይችልም። It's impossible። I'm righteous። በአዋጅ ጸድቄያለሁ። እንግዲህ ይህ እውነት ይኸውላችሁ ደምድመን ነው የምንሄደው። ጻድቃን ከሆንን ደግሞ ፈጽሞ በእርግማን ልንመላለስ አንችልም። አሜን ነው። አብሮ አይሄድም፣ ይጋጫል። አሜን አትሉም ወይ? It's very important። አንዳንድ ሰው ምንድን ነው፣ ለምንድን ነው ጻድቅ ነኝ ይሄ ነገር that very important። ክርስቶስ የሞተው ከሙታን ተነሳ ለምን ሲባል ጻድቅ ሊያደርገን እና ክርስቶስ የተነሳለትን reason እንዴት ነው important የማይሆነው? Praise God። ክርስቶስ የተነሳበት የመጀመሪያው reason ለአዋጅ ነው። ልክ አንድ ሰው መጥቶ declare አድርጎ ጌታን ሲቀበል አዋጅ ይወጣል። ጸባዩ እንዳለ ነው። ዕዳም ካለበት ዕዳ አለበት። ገና ሱስ ላይም ከሆነ እሱ አለቀቀውም፣ ግን ይታወጃል፣ ጸደቀ። Praise God። አሜን ነው ወይ? ያ የጽድቅ ጉልበት ነው ከዛ የሚያጠራው፣ አይደለም እንዴ? ሱስም ካለበት ሱሱን የሚያስጥለው እኮ የጽድቁ ጉልበት ነው። ስለ ጸደቀ ነው ሱስ የሚያቆመው እንጂ ለመጽደቅ አይደለም ሱስ የሚያቆመው። Praise God። አሜን አትሉም ወይ? የተማርነው እኮ ወንጌል ያ አይደለም። ችግሩ እኮ እዛ ላይ ነው ያለው። አንዳንድ ሰዎች ማጨስ ካቆምክ በኋላ church ና እንዴት ነው የሚያቆመው ሰውየው? ማቆም የለበትም። ወደ ጌታ ለመምጣት በፍጹም ማጨስ ማቆም የለበትም። Praise God። ይኸው ለምን ያን ጭስ የሚተካለት መንፈስ መጀመሪያ በውስጡ መግባት አለበት። አሜን አትሉም ወይ? መንፈስ ቅዱስን ማጨስ መጀመር አለበት መጀመሪያ። Praise God። ከዛ በኋላ ይተዋል። ሌላው ሰው ለምን ታስጨንቃላችሁ? ወንጌል እኮ ይህ አይደለም። ሰውየው የጸደቀው በአዋጅ ነው። Praise God። ሲጋራ ተወ ተብሎ አዋጅ የለም። መጠጥ no, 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 it's good። ይሄ ሁሉ የጽድቅ ስራ እውነት ነው። ይሄ ሁሉ የጽድቃችን ፍሬ ነው። But that's not your righteousness። ጽድቃችሁ ያለው በአዋጅ ነው። ያንን የአዋጅ ጽድቅ ስትቀበል ከዛ ሰውነትህ መቀበል አይችልም። ከዛ ለመደሰት መጠጥ አያስፈልግም። Because you have the Holy Spirit። ኧረ በደንብ አሜን በሉ ባካችሁ። ለመደሰት፣ relax ለማድረግ፣ enjoy ለማድረግ አልኮል አያስፈልግም፣ drug አያስፈልግም፣ ጫት አያስፈልግም። ምክንያቱም የእግዚአብሔር መንግስት ይላል ጽድቅና በመንፈስ ቅዱስ የሆነ ደስታ ነው። ኦ ሃሌሉያ! በመንፈስ ቅዱስ የሆነ ደስታ ውስጥ ሲገባ you don't need anything። ስለዚህ ሰውየው የሚያስፈልገው ጻድቅ መሆኑን ማመን ያለበት። Bottle ኡን እንደያዘ አንተ ጻድቅ ነህ ትለዋለህ። Praise God። Bottle የያዘ ጻድቅ፣ praise God። አሜን አትልም ወይ? ሃሌሉያ።
ይለይላችሁ። Praise God። እንደያዘ ሃሌሉያ። ከዛ ጻድቅ ነህ ስትለው መልቀቅ ይጀምራል። መፈታት ይጀምራል። Praise God። እውነት በውስጡ ሲገባ እጆቹ ወደ ሰማይ አምላክ ወደ እግዚአብሔር፣ "Now I am righteous" ይላል። Praise God። I'm righteous። እግዚአብሔር ለጽድቅ ከእናንተ የሚፈልገው ነገር የለም። የሚፈልገው እምነት ብቻ ነው። አብርሃም የጸደቀው በእምነቱ ነው። እኔም የጸደቅኩት በእምነቴ ነው። አንቺም የጸደቅሽው በእምነትሽ ነው። አንተም፣ oh ሃሌሉያ፣ we are righteous because of our faith። ይሄ ነው ጽድቅ፣ ይሄ ነው ወንጌል። አሜን ነው ወይ? መልካም ባህሪ ጥሩ ነው። ይኸውላችሁ መልካም ባህሪን ግን የሚያመጣው በውስጣችን ያለው ጽድቅ ነው። አንዳንድ ሰው እንደዚህ ይላል፣ ፓስተር ምን ማለት ነው? ሰው በቃ የፈለገውን ያርግ፣ እንደፈለገ ይሁን፣ ወጣኝ አልኩ። ከጎን ያለው ሰው ጠየቀው፣ አለ ወይ እስቲ በለው በእግዚአብሔር አልኩ አልወጣኝም። Praise God። My point is የጸደቅከው በስራ አይደለም። መጽሐፍ ሲናገር እንደዚህ አለ፣ እንግዲህ በስራና በሕግ ከጸደቅንም አለ ክርስቶስ በከንቱ ነው የሞተዋል። ክርስቶስ መሞት ለምን ያስፈልገዋል? ምክንያቱም ጥሩ ሰው ከጸደቀ ለምን ይሞታል? የጸደቅነው በእምነታችን ነው። ያ የጽድቅ ስራ ግን ፍሬ ያለው በውስጣችን። Praise God። It's abnormal። ጸድቄያለሁ እያልክ ሁልጊዜ የተንገላወድክ የምትመጣ ከሆነ it's not normal። There is something adjustment ያስፈልጋል። Praise God። መተን መታ መታ አድርገን እናላቅቅልሃለን። ከዛ የዘነጥክ ጻድቅ ትሆናለህ። Praise God። አሜን ነው። በትክክል የሚያወራ፣ በትክክል የሚያስብ፣ በትክክል የሚሰራ፣ ውሃ ብቻ የሚጠጣ። Praise God። አሜን ነው። Praise God። ወደ ተፈጥሮ እንመልስሃለን። አሜን ነው ወይ? እግዚአብሔር ውሃን የሰጠው ለአዳም አይደል እንዴ? ወደዛ ወደ ውሃ ትመለሳለህ። Praise God። የሚጀምረው ግን ከዛ አይደለም ነው እያልኩ ያለው። አሜን ነው። እስቲ ጻድቅ ነኝ በሉ ባካችሁ። ኧረ ከጎናችሁ ላለው ሰው፣ እሱ አላመነም፣ ንገሩት። እኔ ጻድቅ ነኝ በሉ። Praise God። ከጻድቅ ሰው ጎን ነው የተቀመጥከው፣ አደራህም በሉት። Praise God። ሃሌሉያ። ስለዚህ ሁላችሁ ጽድቃችን ከተረጋገጠ ሌላ point እየሰራ ነው። ምን እያልን ነው መሰላችሁ? እርግማን በእኔ ላይ ሊቀመጥ አይችልም እያል። It's impossible በእርግማን ውስጥ ለመኖር። ከባህሬ ጋር አይሄድም፣ ከማንነቴ ጋር። This is who I am። ጽድቅ ባህሪ አይደለም፣ ወይም ደግሞ ያገኘሁት ነገር አይደለም። This is who I am። እኔነቴ ነው፣ ማንነቴ ነው፣ personality ነው። እኔና ጽድቄን መለየት አይቻልም። Praise God። አሜን ነው ወይ? ስለዚህ በዚህ ውስጥ፣ በዚህ ጽድቅ ውስጥ እርግማን መኖር አይችልም። የክርስትናችን መሰረት ያለው እዚህ ጋር ነው። ጽድቃችን ላይሰማን ይችላል፣ ላይታወቀን ይችላል። Sometimes we don't feel that like we are righteous አይደለም አይሰም፣ it doesn't matter። ግን ጻድቅ ነኝ። እምነቱ እዚህ ጋር ነው። ይህ የተቀበልኩት የጽድቅ ህይወት ጥሶ ሊገባ የሚችል እርግማን የለም። ኧረ አንድ ሰው አሜን ይበል። በደንብ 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 አሜን በሉ። ከዚህ በኋላ ከበሽታ ጋር አትኖሩም። ከድህነት ጋር አትኖሩም። ከማጣት ጋር አይኖርም። Praise God። ከእርግማን ጋር አይኖርም። ይሄ የወሰድኩት የጽድቅ ወይ የተቀበልኩት ጽድቅ ከዚህ በኋላ እርግማን ማስተናገድ አይችልም። But I have to stand by faith። በሽታ ሲመጣ ለበሽታ መናገር አለብን። አሜን ነው። ልክ ሲጀማምርህ no, no፣ ይሄ ሰውዬ ጻድቅ ነው፣ ተሳስተህ ነው የመጣኸው ማለት፣ this is you don't belong here ማለት አለብን። Praise God። ባክቴሪያ ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል፣ የዘር ሊሆን ይችላል፣ የደም፣ I don't care። አሁን ታሪኩ ተለውጧል። አሜን ነው ወይ? በምሳሌ መጽሐፍ ላይ ሲናገር 10:6 ላይ እንደዚህ አለ፣ በረከት በጻድቅ ራስ ላይ ነው ይላል። ሃሌሉያ። በጻድቅ ራስ ላይ ያለው በረከት ነው። Now you operate under the blessing። አንዳንድ ሰው ይኸውላችሁ ጻድቅ ነኝ የሚለውን ቃል ወይም ደግሞ እምነት በውስጡ ስላልመጣ ከእርግማን ጋር argue እያደረገ እየተደራደረ ይቀጥላል። Not anymore። በአብርሃም ኪዳን ውስጥ የነበሩ ሰዎች እስቲ እርግማን ሊገባ ወደ አካባቢያቸው ሊደርስ እንዳልቻለ እስቲ ያሳያቸዋል። እስቲ ዘሁልቁ ላይ ሄዱ፣ ዘሁልቁ ላይ ሄዱ። ይሄ በአሮጌው ኪዳን ውስጥ፣ በአሮጌው ኪዳን ውስጥ፣ በአሮጌው ኪዳን ውስጥ በአብርሃም በረከት ውስጥ እርግማን penetrate ማድረግ ያቃተውን ህዝብ አሳያቸዋለሁ። Praise God። ሃሌሉያ። ዘሁልቁ 22 ላይ ሄዱ። ዛሬ አንድ ሰው ይኸውላችሁ በቃ ወደ ህይወቱ ከፍታ ላይ ሊወጣ ነው። ዘሁልቁ 22 ላይ ቤታችሁ ስትገቡ ይኸውላችሁ ከ20 ጀምራችሁ አንብቡ። የእስራኤል ህዝብ የተለያየ ጠላቶችን እያሸነፈ እየመጣ ነው ያለው። ከዛ በኋላ እንደዚህ ሆነ። ቁጥር 22 ላይ ስሙኝ፣ ታሪኩን ልንገራችሁ መጀመሪያ፣ ላነበው አልችልም ሁሉን ነገር። ቁጥር 20 ምዕራፍ 22 ላይ ስንደርስ የእስራኤል ሕዝብ የተለያዩ መንግስታትን እያሸነፈ ወደ ተስፋው ምድር እየገሰገሰ ሲመጣ ሞዓብ ላይ ደረሰ። አያችሁ፣ ሞዓብ ላይ ሲደርስ የሞዓብ ንጉሥ አንድ ነገር አስተዋለ። ምን አለ መሰላችሁ? ይሄ ህዝብ አለ በፊቱ የነበረውን ሰራዊት ሁሉ እንደ ሳር እየበላ ነው የመጣው አለ። Praise God። ይሄ የሞዓብ ንጉሥ በጣም አስተዋይ ንጉሥ ነው። እንደ ሳር ነው እየበላ የመጣው አለ። ኦ ሃሌሉያ። በቃ ይሄ ጋጣ ላይ እንደሄደ ከብት በቃ ሲጨርስ ነው የመጣውና አለ ይሄ ነገር አስፈራ አለ። Praise God። የሞዓብ ንጉሥ ፈራ ይላል፣ ደነገጠ ይላል። ሰራዊቱን ማስከተት አቃተው። ለምን? ያውቃል ይሄ ህዝብ እያሸነፈ ነው የመጣው። ኧረ እስቲ እኔ ነኝ ያ ሰው እኔ ነኝ በሉ ባካችሁ። Praise God። እየጣሰ ነው የመጣው አለ። Because of the covenant፣ የእግዚአብሔር በረከት በሕይወቱ ላይ ስላለ፣ በበረከት ስለሆነ የሚመላለሰው ወደ ተስፋው ሲሄድ በቃ እንደ ሳር እየበላ ነው የመጣው። የሞዓብ ንጉሥ ይሄን አየና እንደዚህ አለ፣ ይሄን ህዝብ የማስቆመው በጦርነት አይደለም አለ። ይሄ ሰውዬ መንፈሳዊ ነገር የገባው ነው። ይሄን ህዝብ የማስቆመው በጦርነት አይ ነገር ግን አለ ረጋሚ ፈልጌ አለ በህይወቱ ላይ ያለውን በረከት በእርግማን መተካት አለብኝ አለ። ገብቶታል። ይሄን ህዝብ ከረገምኩት አለ ይቆማል አለ። ምክንያቱም እየሰራ ያለው በበረከት ነው አለ። Praise God። ጠላት ምን ያህል ስለ እናንተ እንደሚያውቅ እኮ ነው የምነግራችሁ። ይሄ ህዝብ የሚሰራው በበረከት ስለሆነ ረጋሚ ላምጣና ላስረግመው ብሎ በለዓምን ጠርቶ መጣ። በለዓም እንደዚህ ነው ያለው፣ ይሄ ህዝብ አለ ማስቆም ስለማልችል፣ ቤት ገብታችሁ አንብቡት፣ ናና እርገምልኝ፣ ከዚህ በኋላ እንዳይቀጥል እርገምልኝ ብሎ ከበለዓም ጋር ተደራደረ። አንድ ነገር ልንገራችሁ፣ እግዚአብሔር ወደ በለዓም መጣ። ቁጥር 12፣ ኧረ ሳላነበው አሜን በሉ ባካችሁ። ቁጥር 12 እግዚአብሔር መጣና በለዓምን እንደዚህ አለው። እግዚአብሔር ግን በለዓምን አብረሃቸው አትሂድ፣ የተባረከ ህዝብ ስለሆነ አትርገመው አለ። Praise God። ኦ ሃሌሉያ! ይሄ ህዝብ ይሄ እኮ ከእግዚአብሔር አፍ የወጣ ቃል። ኧረ ዛሬ እግዚአብሔር ለጠላት ይሄን መልእክት እያስተላለፈ ነው። የተባረከ ህዝብ ስለሆነ እርግማን ወደ ቤትህ አይገባም እያለ ነው። ኧረ ወደ ቤትሽ እርግማን አይገባም። ለምን ሲባል because you are blessed። ይሄ ህዝብ ትልቅ ነው፣ ሀብታም ነው፣ No, no, no፣ የተባረከ ነው አለ። አሜን ነው ወይ? እግዚአብሔር ወደ በለዓም መጥቶ ይሄ ህዝብ ይኸውላችሁ ከአንድ ምዕራፍ በፊት ወደ ኋላ ሄዳችሁ ምዕራፍ 21ን ተመልከቱ። በጌታ ቤት ስትሄዱ ነው፣ አሁን አይደለም። እግዚአብሔር ከህዝቡ ጋር ተጣልቶ ህዝቡ አበሳጭቶት እባብ ሰዶ ህዝቡን አስነድፏቸዋል። እግዚአብሔር ራሱ ገብቷቸዋል። አስነድፎ እርር ድብን አድርገውት በቃ ጥብስብስ አድርጓቸው። ከዛ ከአንድ ምዕራፍ በኋላ እኮ ነው ጠላት ሲመጣ አይ ይሄ የኔና የህዝቤ ጉዳይ ውስጥ የሚያገባ ነገር። Wow ሃሌሉያ! ኧረ አሜን በሉ ባካችሁ። ይሄ ህዝብ እኮ አመፀኛ ነው፣ አቃጥሎኝ ነበር ፍጅል። No, no, no፣ ህዝቡ የሚያደርገውና በእኔ መካከል ማንም አይገባም፣ እኔም አውቀዋለሁ። ይሄ ህዝብ የተባረከ ነው። ኦ ሃሌሉያ! ውድቀታችሁ፣ ስንፍናችሁ፣ whatever you are going through በእናንተና በእግዚአብሔር መሃል ነው። ጠላትን የሚያገባው ነገር የለም። የሚያገባው ነገር የለም። አንዳንዶቻችሁ ይሄ የመጣብኝ በኃጢአቴ ነው፣ ይሄ no, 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 no፣ እግዚአብሔር ያለው ነው። ይሄ ህዝብ የተባረከ ህዝብ ነው። ከ2 ቀን በፊት በእባብ ተነድፏል። ዛሬ እግዚአብሔር አፉን ሞልቶ ይሄ ህዝብ ብሩክ ነው ይላል። የተባረከ ህዝብ ነው፣ እንዳትረግመው። መጽሐፍ ሲናገር ያ የሞዓብ ንጉሥ እንደገና ሲጨቀጭቀው እግዚአብሔር ሂድ አለው በለዓምን፣ ሂድ ግን አለው እኔ የምነግርህን ነው የምትነግረው፣ በዚህ ህዝብ ላይ የምትናገረው አለ እኔ የምለውን ነው አለ። Praise God። ሃያያያያያ አረ እግዚአብሔር እየተናገረ ነው። ኦ ሃሌሉያ! አረ እምነት እየመጣ ነው። ሃሌሉያ! ምክንያቱም እምነት የሚመጣው በመስማት ነው። ስለዚህ እግዚአብሔር ለህዝቡ መናገር ፈለገና ሂድና አለው። ሂድ ምን ቸገረ፣ ግን እኔ የምለውን ነው የምትነግረው አለ። እስቲ ምዕራፍ 23 ላይ ሄዱ፣ እዛው ገለጥ አድርጉት። ኦ ሃሌሉያ! በለዓም ንግግሩን ጀመረ። እግዚአብሔርም ይላል መጽሐፍ ሲናገር በበለዓም አፍ ላይ መልእክትን አስቀመጠ ይላል። ሃሌሉያ!
አሜን አትሉም ወይ? ቁጥር 7፣ ከዚያም በለዓም ንግግሩ እንደዚህ ጀመረ። ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች፣ ና ያዕቆብን እርገምልኝ፣ መጥተህ እስራኤልን አውግዝልኝ አለኝ አለ፣ አለኝ አለ። Praise God። እግዚአብሔር ግን እንደዚህ አለ፣ እግዚአብሔር ያልረገመውን እኔ እንዴት ነው የምረግመው? ውይ ተፋረዱኝ እኮ በለዓም እኮ እስቲ እናንተ ፍረዱት እያለ ነው። እግዚአብሔር ያልረገመውን፣ በበረከት operate የሚያደርገውን፣ ሃሌሉያ፣ I don't care አሁን በምን ነገር ውስጥ እንዳለ፣ ነገር ግን እግዚአብሔር ያልረገመው ህዝብ ነው። ኧረ አልተረገምኩም በሉ እስቲ። ኧረ ጩሁና አልተረገምኩም በሉ እስቲ። እግዚአብሔር ያልረገመው እኔ እንዴት ረግመዋለሁ? እግዚአብሔር ያላወገዘውን እንዴት አባቴ ነው የማወግዘው? ከዓለታም ተራራ ጫፍ ሆኜ አየዋለሁ፣ በከፍታዎችም ላይ ሆኜ እመለከታለሁ። ተለይቶ የሚኖረውን አለ። Praise God። ኧረ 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 አሜን በሉ ባካችሁ። ይሄ unique ህዝብ ነው አለ። ከህዝብ የሚቀላቀል አይደለም አለ። በሀገር ላይ የመጣ የሚመጣበት፣ he unique nation ነው። የተለየ ህዝብ ነው አለ። አረ ሃሌሉያ! ራሱን ከሌሎች ህዝቦች ጋር የማይቆጥረው ይላል። አረ ለየት ያልኩ ነኝ በሉ ባካችሁ። I'm different በሉ እስቲ። ከበረከቱ የተነሳ በሉ እስቲ። እኔ የተለየው ነኝ። እንደ ማንኛውም ህዝብ ልረግመው አልችልም አለ። ለየት ያለ ህዝብ ነው። ቁጥር 10፣ ያዕቆብ ትቢያን ማን ቆጥሮ ይዘልቃል? የእስራኤል ሩብ ማን ይቆጥረዋል? የጻድቁን ሞት እኔ ልሙት። ይኸውላችሁ ሰውየው አይደለም ልረግመው አለ። ህይወታቸውን እኮ አይደለም ሲሞቱ አለ ልክ እንደነሱ ልሙት አለ። አይደለም ኑሮ አለ ይሄ ህዝብ ሞቱ ያስቀናል አለ። ሲሞት ራሱ ያምራል አለ። Praise God። ምክንያቱም መጽሐፍ የሚለው አምነው ሞቱ ነው የሚለው። አይ አይ አይ፣ አረ እግዚአብሔር ወደ አንድ ሰው እየመጣ ነው። አለፍ በሉና ቁጥር 19 ላይ ሂዱ። ቁጥር 19 እንደዚህ ይላል፣ ይዋሽ ዘንድ እግዚአብሔር፣ ለሁለተኛ ጊዜ ሲልከው ነው። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። ተናግሮ አያደርገውምን? ተስፋን ሰጥቶ አይፈጽምምን? እባርክ ዘንድ ትእዛዝ ተቀብያለሁ። እርሱ ባርኳል፣ እኔም ልለውጠው። ኦ ሃሌሉያ! እሱ ባርኳል አለ። It's impossible to change now። ቁጥር 21፣ በያዕቆብ መጥፎ ነገር አልተገኘም። ይኸውልህ እግዚአብሔር እኮ አይኑን እጥብ አድርጎ፣ ይኸውላችሁ ከአንድ ቀን በፊት እኮ ጭርስ ያደረጋቸው ምንም አልተገኘም ያዕቆብ ላይ አለ። ጠላትን እኮ ምንም ንጹህ ነው አለ። አይ ይኸው እግዚአብሔር እኮ ለበረከታችን ይሄን ያህል determined ሆኗል። He is determined። በእኛና በበረከታችን መሃል ምንም እንዳይገባ ወስኗል። ያዕቆብ አለ ንጹህ ነው። Praise God፣ ሃሌሉያ። እግዚአብሔር አምላኩ ከእርሱ ጋር ነው። የንጉሥ እልልታ በመካከላቸው ነው። እግዚአብሔር ከግብፅ አወጣቸው። ይሄን በደንብ ስሙ። ብርታታቸውም እንደ ጎሽ ምንድን ነው? ብርታት ነው። በያዕቆብ ላይ የሚሰራ አስማት የለም። በእስራኤል ላይ የሚሰራ ሟርት ደግሞ አለ አይኖርም። የያዕቆብ ብርታት እንደምንድን ነው አለ? እንደ ጎሽ። ኦ ሃሌሉያ። መጽሐፍ ሲናገር በኢዮብ መጽሐፍ ላይ እንደዚህ ይላል፣ ጎሽ ብርቱ ነው አለ። 39:9 ላይ ጎሽ ብርቱ ነው አለ። ብርቱ ቢሆን ግን ወደ በረት ታስገባዋለህ አለ ወይስ ቀንበር ትጭንበታለህ? ጎሽ ያርስልሃል አለ። ጎሽ እንደ በሬ ቧይ ያለ ቀንበር ይጫንበታል አለ። No, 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 no አለ። ያዕቆብ እንደዚህ ነው አለ። በያዕቆብ ላይ የሚጫን ነገር የለም። በያዕቆብ ላይ ቀንበር አይሰራም። በያዕቆብ ትከሻ ላይ እርግማን አይቀመጥ። ያዕቆብ ላም አይደለም። ሃሌሉያ! ኧረ አሜን በሉ ባካችሁ። የያዕቆብ ብርታት እንደ ጎሽ ብርታት ነው። ብርቱ ነው፣ ግን ቀንበር አይቀመጥበትም። ለምን ሲባል ይሰብረዋል። ኧረ ከአንድ ሰው ላይ ዛሬ እርግማን ተሰበረ።
ድህነት ተሰበረ። በሽታ ተሰበረ። ኦ ሃሌሉያ! የያዕቆብ ብርታት እንደ ጎሽ ብርታት ነው። ከዚህ በኋላ በአንቺ ላይ የሚቀመጥ ነገር የለም። አረ የኔ ብርታት በሉ ትጩሁና እንደ ጎሽ ብርታት ነው። እስቲ በእኔ ላይ በሉ እስቲ ቀንበር አይጫንም። በህይወቴ ላይ ቀንበር አይጫንም። I am blessed በሉ እስቲ። አረ ጩሁና I am blessed። ኦ ሃሌሉያ! የያዕቆብ ብርታት እንደ ጎሽ ብርታት ነው። It's impossible። ይሄ ምን አለ መሰላችሁ? ኢዮብ ሲናገር ጎሽን አለ ወደ በረት አታስገባውም አለ። Praise God። አንተ አትነግረው ምን እንደሚያደርግ አለ። Wild ነው አለ። Praise God። ኦ ሃሌሉያ! ይወጋል ሲፈልግ፣ ይሰብራል ሲፈልግ፣ ጎሽ ሲመጣ አንተ ነው የምትሸሸው አለ። Praise God። ኦ ያዕቆብ እንደዚህ ነው። ዛሬ ይኸውላችሁ ሳይታወቅ ሳይሰማ ሳታስቡት በላያችሁ ላይ የተቀመጠ ነገር ካለ የእግዚአብሔር በረከት በሕይወታችሁ ላይ ነው። በጌታ በኢየሱስ ስም ቀንበር ይሰበራል። አረ ቀንበር ይሰበራል። ከዚህ በኋላ አጎንብሳችሁ አትሄዱም። ቀንበር ይሰበራል። እንደ ቀንበር ያነቃችሁ ዛሬ ሰበርኩት። በአሮጌው ኪዳን ውስጥ ነው ይሄ እኮ። Praise God። ይሄ እኮ በአብርሃም ኪዳን እኮ ነው። እየሰማችሁ ነው ወይ? በአብርሃም ክርስቶስ ከመሞቱ ከብዙ ሺህ ዓመት በፊት እግዚአብሔር ስለማይዋሽ፣ ለአብርሃም የገባውን ኪዳን ስለማይጸጸት እግዚአብሔር በጠላቶቹ ፊት ቆሞ እግዚአብሔር እንደዚህ አለ፣ የልጄ የያዕቆብ ብርታት አለ፣ don't ever try him አለ። ይሄን ሰውዬ ባትሞክረው ይሻላል አለ። Praise God። ከዚህ ሰውዬ ጋር ሙግት ውስጥ አትግባ አለ። Praise God። የንጉሥ እልልታ በመካከላቸው ነው። እልልታ ያለው ሰው አለ ዛሬ? እስቲ give him praise። አረ ሃሌሉያ! ኦ ሃሌሉያ! በእስራኤል ላይ ሟርት አይሰራ። ህዝቡ አለ እንደ እንሰት አንበሳ ነው አለ። ይሄ እኮ ሊረግም እኮ የቆመ ሰውዬ ነው። ይኸውላችሁ because of the righteousness በእነዚህ ሰዎች ላይ እርግማን መነገርም አልቻለም። How much more በክርስቶስ ኢየሱስ ሞትና ትንሣኤ የጸደቅን፣ ሰማያት ጽድቃችንን ያወጁ ሰዎች፣ እኔ ነግራችኋለሁ፣ እርግማን በእናንተ ላይ አይሰራም። አረ በጌታ ፍቅር ነግራችሁ እርግማን በእናንተ ላይ አይሰራም። እግዚአብሔር በሁኔታችሁ ላይ ቆሞ እያወጀ ነው። የንጉሥ እልልታ በመካከላቸው ነው እያለ ለቅሶ አይደለም፣ እልልታ በቤታችሁ ነው። ሐዘን አይደለም፣ ሐዘን አይደለም፣ አረ እርግማን አይደለም። የንጉሥ እልልታ በመካከሉ ነው ያለ። እግዚአብሔር አይዋሽም፣ አይጸጸትም። ስትወድቅ አይቶ አይጸጽተውም። እግዚአብሔር የተባረከ ነው ይላል። በአሮጌው ኪዳን እግዚአብሔር የአብርሃምን በረከት ወደ ያዕቆብ ሲያመጣ ይኸውላችሁ ፍንክች አላለ። መጽሐፍ ሲናገር ምን እንደሚል ታውቃላችሁ? አሁን ደግሞ አለ በእምነት የሆኑት አለ። ኦ ሃሌሉያ! እስቲ እኔ በሏ፣ ስለ ሌላ ሰው የሚያወራ እንዳይመስላችሁ እኮ። በእምነት የሆኑት አለ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። There is no curse። ጽድቃችሁን penetrate አድርጎ ሊገባ የሚችል እርግማን የለም። አንድ ሰው እስቲ ቀኝ እጃችሁ ከፍ አድርጉ። በህይወቴ ላይ በሉ እስቲ በክርስቶስ ኢየሱስ ሞትና ትንሣኤ የተቀበልኩትን የእግዚአብሔር ጽድቅ አልፎ ሊገባ የሚችል ምንም አይነት እርግማን የለም። ጻድቅ ነኝ፣ ጻድቅ ነኝ። ስለዚህም በሉ እስቲ የእግዚአብሔር በረከት በእኔ ላይ ነው። I am blessed። ኧረ ጩሁና ተናገሩ። I am blessed። ኦ ክብር ያለው ለእግዚአብሔር ክብር ያምጣ። Wow! ይኸውላችሁ ይሄ እምነት በውስጣችሁ ሲመጣ faith በረከቱን ይከፍተዋል፣ activate ያደርገዋል። አሁን የሚመጣውን ነገር አትቀበሉ። No, no, I'm blessed ትላላችሁ። መመዘን ትጀምራላችሁ። ይሄ ነገር ከኔ ጋር አብሮ ይሄዳል ትላላችሁ። Praise God። አሜን ነው ወይ? አሜን አትሉም ወይ? ከዚህ በኋላ የሆነ ነገር ስታዩ ይሄ ነገር እኛ ቤት ይፈቀዳል ትላላችሁ። Praise God። አያያያ praise God።
Picky ነው የምትሆኑት። እስቲ አሜን በሉ። ይሄ ጠላት የሚወረውር ሁሉ አታግበሰብስም። በቃ የባሰ አለ አይደል? የባሰ ምን አገባኝ ነው ስለ ባሰ። I'm righteous። አሁን በጥንቃቄ ነው የምትኖረው። ሃሌሉያ አሜን ነው ወይ? By faith የአብርሃም በረከት activated ሆነ። 5 ደቂቃ ስጡኝ ጨርሳለሁ። Praise God አሜን ነው። ባያልቅስ ደግሞ ሃሌሉያ አሜን ነው። ምንም እኮ የሚያልቅ ነገር እኮ አይደለም። እሺ አቆማለሁ ከ5 ደቂቃ በኋላ አሜን። አንድ ነገር ልነግራችሁ ነው ፈልግ ነው። በእምነት መሄድ ስትጀምሩ አስተውሉ። የእግዚአብሔር ጽድቅ በሕይወታችሁ ላይ ይገለጣል። ጽድቃችን የመጣው ደግሞ በምንድን ነው? በእምነት ነው። እምነት የመጣው ምንድን ነው? በመስማት። That's how it works. Praise God። ስለዚህ በአብርሃም ላይ የነበረው የእግዚአብሔር በረከት ያዕቆብ ላይ ስላረፈ ያዕቆብን እኮ ሊረግመው አልቻለም ነው የምላችሁ። እርግማን አልሰራበትም እኮ አይደለም እያልኩ ያለሁት። It was impossible to curse him። መርገም ራሱ አልተቻለም። የሰውዬ ሶስት ጊዜ ሞከረ፣ አራተኛው ላይ ደገመው። በቃ አራተኛው ላይ ምን አለ? እንደው የሚባርኩ ብሩካን የሚረግሙም እርጉም ይሆናሉ አለ። ምን ያድርግ? መጨረሻ ላይ የሚናገረውን ነገር ሲያጣ እንግዲህ ይሄ ነው ያለው ሁኔታ አለ። Praise God። እግዚአብሔር ስለኛ የሚለው ይሄን ነው። አሁን በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ይኸውላችሁ መልእክቱን ስብከቱን አድንቀን የመውጣት ጉዳይ አይደለም። We have to meditate the message። በውስጣችን ማብሰልሰል አለብን። እውነቴን እኮ ነው የምነግራችሁ። እዚህ ጋር መጥቼ እኮ ቃሉን ስናገር እንደው ዛሬ መጥቼ የምናገር እንዳይመስላችሁ እኮ። ይኸው ሳብላላው ሳብላላው ያስጮኸኛል አንዳንዴ። Praise God አሜን ነው። ብቻዬን እኮ ቤት ውስጥ ሆኜ፣ መኪና ውስጥ ሆኜ በቃ አብላላዋለሁ። I'm blessed እላለሁ። ኤልሻዳይ እለዋለሁ በመስታወት ያዝ፣ you are blessed, praise God። አንተ እኮ የተባረክ ሰው ምን ይሻላል ምን ይሻላል አለ። Praise God አሜን ነው ወይ? ጠላት ደግሞ ይመጣና የሆነ ነገር ያሳይሃል። Account እንደዚህ ነው፣ ቤት እንደዚህ ነው፣ ኑሮ እንደዚህ ነው፣ ትፎክራል። እኔ እኮ እያወራ ያለሁት ስለ ስታንዳርድ ባንክ ሳይሆን I'm talking about the kingdom of God፣ ስለ እግዚአብሔር መንግስት። I'm blessed። ስታንዳርድ ባንክ ውስጥ እኮ ገንዘብ የሌለ ለምን መሰለህ? አይችለውማ። Praise God። ማስቀመጫ እስክታጡ ነው የሚለው። እዛው ቢቀመጥ ይቻላል። ይኸውላችሁ ማኘክ አለባችሁ ይህን ቃል ሌሊትም። በእውነት እኮ ነው የምላችሁ የእግዚአብሔር ሰዎች በእምነት ላይ የሚናገሩትን ቃል በስልኬ ውስጥ፣ በመኪና ውስጥ፣ በ iPad ኤ ላይ፣ በላፕቶፔ ላይ፣ ይሄን ስነግራችሁ ውሸቴን አይደለም። ዮሐንስ ምስክር ነው። Wherever I go፣ መኪና ውስጥ ልግባ፣ ባኞ የትም ልግባ ሰው ለምን መበላት አለበት። I know ፈንቅሎ አንድ ቀን ይኸውላችሁ nation ይዞ እንደሚወጣ ቃል አንድ ዓመት፣ 10 ዓመት፣ 20 ዓመት ሊወስድ ይችላል። But for sure የአብርሃም በረከት በ nation ኣችን ላይ ይሰራል። እኛ በሄድንበት መንገድ ልጆቻችን አይሄዱም። ይሄ የአብርሃም መንፈስ የአብርሃም በረከት በክርስቶስ ወደ እኛ መጥቷል። ማብላላት አለባችሁ። ይሄ ቃል በውስጣችሁ እንዲሰራ እምነት የሚመጣው ደጋግመን በመስማት ነው። ደጋግማችሁ ደጋግማችሁ I'm blessed። ቃሉ እንደዚህ ነው። I'm blessed። ሃሌሉያ። ማመንዠግ አለብን። ተባርኬያለሁ የምለው ይኸውላችሁ ስለሚሰማኝ አይደለም፣ ቃሉ ስለሚል ነው። ቃሉ ነው የሚለው። እግዚአብሔር የፈጠረን ሰምተን በእምነት እንድንኖር እንጂ በማየት እንድንኖር አይደለም። That's how we are created። የተፈጠርነው በመስማት እንድናምን ነው፣ በማየት አይደለም። በቀደም ከአኒ ጋር ቁጭ ብለን last week የሚገርም revelation የእግዚአብሔር ሰው ሲናገር ሰማውና ብድግ አልኩ ከሶፋው ላይ፣ praise God። ምክንያቱም አንዳንድ መገለጥ ሲመጣ ማድነቅ ብቻ አይደለም፣ ቆመን ማብላል እንዲገባ መፍቀድ አለብን። Praise God አሜን ነው፣ መግባት አለበት። የእግዚአብሔር ሰው ሲናገር ስለ መስማት strike አደረገኝ። እንዳ ታውቃላችሁ እግዚአብሔር አዳም ከወደቀ በኋላ ወደ ኤደን ገነት መጣ። ኤደን ገነት መጣና እግዚአብሔር አብርሃም ማን ነው አዳምን ምንድን ያለው? የት ነህ ሲለው ተደብቄያለሁ አለ። ለምን ተደበቅ ሲለው ራቁቴን ስለሆንኩ ምን ሆንኩኝ አለ፣ ፈራሁ። ስለዚህ ምን ሆኛለሁ? እግዚአብሔር አለ አዳምን ራቁትህን መሆንህን ማን አሳየህ አላለውም አለ። እንዴት አወቅክ አላለውም አለ። ራቁትህን እንደሆንክ ማን ነው የነገረህ?
ኧረ ለዚህ መገለጥ አጨብጭቡ መጀመሪያ። ራቁትህን እንደሆንክ የነገረ፣ ምክንያቱም እግዚአብሔር አዳምን የፈጠረው ሰምቶ እያመነ operate እንዲያደርግ ነው። ስለዚህ በአዳም ሕይወት ላይ ለውጥ ከመጣ ለውጡ ያለው ከሰማው ነገር ነው ማለት ነው። ማን የነገረ ነው? ዛሬ ኧረ ድሃ መሆን አለብህ ብሎ ማን የነገረ? ማን ነው? በበሽታ መቀጠል አለብሽ ብሎ የነገረሽ who told you? Praise God። እግዚአብሔር መጥቶ እንዴት? No, ምክንያቱም በማየት አልተፈጠረም አለዛ። ስለዚህ እግዚአብሔር watch የሚያደርገው፣ የሚያስበው፣ የሚጠነቀቀው ስለምንሰማው ነገር ነው። ለዚህ ነው አብርሃም ጋር ሲመጣ ነገረው ነው የሚለው። አሳየው አይልም፣ ነገረው ነው የሚለው። Praise God። ዛሬ ማን የነገረ? በእርግማን መቀጠል አለብህ ብሎ የነገረ ማን ነው? ዛሬ ያንን ድምፅ ነው cancel የምናደርገው። ያንን ነው ከውስጣቸው የምናወጣው። ከዚህ በኋላ የምስራች አለኝ። Praise God። አሁን በእምነት የሆኑ የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። አሁን ያለን መረጃ ይሄ ነው። ከዚህ በኋላ አንድ ሰው መጥቶ ትባረካለህ ከሚለው ውጭ ቢነግርህ ማን የነገረ ነው? Praise God። ይሄን ማን የነገረ? ሃሌሉያ። አይ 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 አይ፣ ማን በበሽታ ማን የነገረ? ሳስበው ማን የነገረኝ? እኔ ሳስበው ቁጭ ብዬ እንደዚህ መቀጠል አለብህ ብሎ ማን የነገረኝ? ኧረ ማንም የተናገረም ካለ ዛሬ አፉ ይያዝና ይሄ መናገር ይጀምራል። Faith comes by hearing። አንድ ጊዜ መታችሁ ቦቅቦቅ ስትሉ በጌታ ፊት ጌታ የሚልሽ እንደዚህ ነው። ማን የነገረሽ ይላል። ካንሰር ያዘኝ መሞቴ ነው ስትል ጌታ የሚለው እንደዚህ ነው። ማን የነገረ? ዶክተሩ ነው፣ አልትራሳውንድ፣ የደም result፣ እኔ ምን አገባኝ አለ። እግዚአብሔር እኮ I don't care እኮ እያለ። ህይወት እዚህ ውስጥ ነው ያለው። እግዚአብሔር የፈጠረን በማየት እንድንኖር ሳይሆን በመስማት እንድናምን ነው። That's how we are created. Praise God. እስቲ እንነሳ በጌታ ፊት። ኦ ሃሌሉያ ሃሌሉያ። እምነት የእግዚአብሔርን በረከት በሕይወታችን ላይ ስራ እንዲጀምር ያደርገዋል። አሁን እግዚአብሔር በመናገር ስለሚያምን በመጨረሻው ዘመን ይላል በልጁ ምን አደረገ? ተናገረ። ሁሉን ወራሽ ባደረገው በልጁ ምን አደረገ? እስቲ ተናገረኝ በሉ እስቲ። ሃሌሉያ። ተናገረኝ በሏ። ከዚህ ውጭ የሰማችሁት ነገር እግዚአብሔር ኃላፊነቱን አይወስድም። ሃሌሉያ። በዚህ በመጨረሻው ዘመን በልጁ ተናገረ። ስለዚህም አለ ዮሐንስ 4:17 ላይ አሁን እርሱ በዚያ እንዳለ እኛ ደግሞ በምድር ላይ እንዲሁ ነን አለ። ክርስቶስ በሰማይ በወራሽነት ስልጣን ተቀምጧል። The same way በምድር ላይ እኛ በወራሽነት ነው ያለነው። We are blessed። እስቲ ቀኝ እጃችሁን ከፍ አድርጉና እንጸልይ በጌታ ፊት። ኦ ሃሌሉያ። ተባረክ እግዚአብሔር። Thank you, Jesus. Thank you, Jesus. Oh ሃሌሉያ። ኦ ሃሌሉያ። ኦ ሃሌሉያ። Thank you, Jesus. እግዚአብሔር ለአዳም ያለው ይሄን ነው። ማን ነው የነገረህ አለው። እኔ ከነገርኩህ ውጭ ማን ነው የነገረህ? እኔ ካልኩህ ውጭ ከየት ሰማህ አለው እግዚአብሔር። Praise God። ዛሬ የጠላት ድምፅ ይቆማል። Thank you, Jesus. Thank you, Jesus. Oh ሃሌሉያ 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 ሃሌሉያ።
በሰው ሁሉ ንጹሕ ነው።
እኔ ግን ብቆሽሽ
ሃሌሉያ ኢየሱስ።
በምድር ላይ እኔ ብቻ በኃጢአት ብበላሽ መሞት የሚገባ እኔ ብቻ ብሆን ኢየሱስ ለብቻዬ ይመጣልኝ ነበር። እድሜን ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙ
ፓጋሮ ላባዲጋኖ ማያንቶ።
ሰው ሁሉ ንጹሕ ነው፣ እኔ ግን ብቆሽሽ በምድር ላይ እኔ ብቻ በኃጢአት ብበላሽ መሞት የሚገባ እኔ ብቻ ብሆን ኢየሱስ ለብቻዬ ይመጣልኝ ነበር። ሰው ሁሉ ንጹሕ ነው፣ እኔ ግን ብቆሽሽ
ኢየሱስ።
በምድር ላይ እኔ ብቻ በኃጢአት ብበላሽ መሞት የሚገባ እኔ ብቻ ብሆን ኢየሱስ ለብቻዬ ይመጣልኝ ነበር።
ኢየሱስ። ፓራቫና ሬቫላ ቦራላ
የፍቅር ትርጉም
ኢየሱስ።
ኧረ ማነው የሚከሰው? የአፍቃሪ ትርጉም ማነው እሱ? ኢየሱስ አራራም ለነፍሱ። እድሜን ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙ ላፈሰሰኝ።
ይህንን ቃል አነብላችኋለሁ። በጸሎት ውስጥ ሆነን confess እናደርጋለን። ሃሌሉያ። Thank you, Jesus. ሃሌሉያ። Thank you, Jesus። ይህንን ነው የምናውጀው። እግዚአብሔር ስለ ሕዝቡ የተናገረውን እናውጀዋለን። ኦ ሃሌሉያ ኢየሱስ። ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ እንዴት ያማሩ ናቸው! እንደ ሸለቆ በወንዝ ዳር እንዳሉ የአትክልት ስፍራዎች ተዘርግተዋል። በእግዚአብሔር እንደተተከሉ ሬቶች በውሃ አጠገብ እንዳሉ ዝግባዎች ናቸው። ከማድጋቸው ውሃ ይፈሳል፣ ዘራቸውም የተትረፈረፈ ውሃ ያገኛል። ንጉሣቸው ከአጋግ ይልቃል፣ መንግሥታቸውም ከፍ ከፍ ይላል። እግዚአብሔር ከግብፅ አወጣቸው። ብርታታቸው እንደ ጎሽ ብርታት ነው። ጠላቶች የሆኗቸውን ሕዝብ ያነክታሉ፣ አጥንታቸውንም ያደቃሉ፣ በፍላጻቸውም ይወጓቸዋል። እንደ አንበሳ አድፍጠዋል፣ እንደ ዘይቱም አንበሳ አድብተዋል። ሊቀሰቅሳቸው የሚችል ማን ነው? የሚባርኩህ ብሩክ፣ የሚረግሙ ደግሞ እርጉም ይሁኑ አለ እግዚአብሔር። ሃሌሉያ። ዛሬ ይሄንን እውነት ነው በልባችሁ ላይ ላጸና የምፈልገው። ዛሬ ይሄንን እምነት ይዛችሁ ከወጣችሁ፣ believe me፣ በሕይወታችሁ ላይ እርግማን ሊሰራ እኮ አይደለም፣ ሊመጣ አይችልም። ማንም ሰው የእርግማን ቃል በሕይወታችሁ ላይ መናገር አይችልም። የትኛውም አይነት የዘር እርግማን በእናንተ ቤት ላይ ይቆማል። Thank you, Jesus። እስቲ ከኔ ጋር እናውጃለን። እግዚአብሔር ሆይ በሉ እስቲ፣ ቃልህ እውነት ነው፣ የሚሰራ ነው። ቃልህን ከባህሪዬ ጋር፣ ከኑሮዬ ጋር፣ ከሁኔታዬ ጋር፣ ከማየው ነገር ጋር አላያይዘውም። እንደ ቃልህ ቃልህን ለብቻው እቀበለዋለሁ፣ እሰማዋለሁ፣ አምነዋለሁ፣ እኖረዋለሁ። በክርስቶስ ኢየሱስ ሞትና ትንሣኤ ጸድቄአለሁ። የእግዚአብሔርን ጽድቅ ተቀብያለሁ። ከዚህም የተነሳ እርግማን በእኔ ላይ አይሰራም። ከእግዚአብሔር ጽድቅ የተነሳ ተባርኬአለሁ፣ ተባርኬአለሁ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የምኖረው፣ የምሰራው፣ የምመላለሰው በማየት ሳይሆን በእምነት ነው። እኔ ከአብርሃም ጋር ብሩክ ነኝ፣ ብሩክ ነኝ። ያመነ ሰው ለእግዚአብሔር ከፍ ያለ እልልታ ያምጣ። Thank you, Jesus።